ሰላም ለእናንተ ይሁን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። ላለፉት 44 ዓመታት የኢየሱስን ፊልም በተለያዩ ቋንቋዎች በማስተርጎም ወንጌልን ሲያበስር የቆየው Great Commission Ministry 60ኛ ቋንቋውን የኢየሱስን ፊልም በባይሶ ቋንቋ አስመረቀ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አካባቢው ክልል በሌመን ክላስተር ለሚገኙ ከ10 አጥቢያዎች ለተውጣጡ መሪዎች በመንፈሳዊ መሪነትና በመንፈስ ቅዱስ ጥምቀትና ሙላት ርዕስ ላይ ትምህርት ሰጠ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የዓለም ስደተኞች መብቶች፣ ፍላጎቶችና ህልሞች እንዲሁም ደህንነታቸውን አጽንኦት እንዲሰጥ አሳሰበ። በአዲስ አበባ 27% የሚሆኑት ኢንተርኔት ተጠቃሚዎች በቀን 8 ሰዓት ኦንላይን ላይ ያሳልፋሉ ተባለ። የቤጂንግ የውጭ ጥናቶች ዩኒቨርሲቲ በአማርኛ ቋንቋ ያሰለጠናቸውን ተማሪዎች አስመረቀ። ከውጪ በአልኮልና በአደንዛዥ እጽ አጠቃቀም ምክንያት በየዓመቱ ከ3 ሚሊዮን በላይ ሰዎች እንደሚሞቱና አብዛኛዎቹ ወንዶች መሆናቸውን WHO ገለጸ። በኦክላሆማ ትምህርት ቤቶች መጽሐፍ ቅዱስን በአስቸኳይ ማስተማር እንዲጀምሩ ታዘዙ። ተመልካቾቻችን፣ ወደ ዝርዝር ዜናዎች አለፍኩኝ። ላለፉት 44 ዓመታት የኢየሱስን ፊልም በተለያዩ ቋንቋዎች በማስተርጎም ወንጌልን ሲያበስር የቆየው የ Great Commission Ministry 60ኛ ቋንቋውን የኢየሱስ ፊልም በባይሶ ቋንቋ በሂልተን ሆቴል አስመርቋል። ዝርዝር ዘገባውን ዳንኤል ተስፋዬ እንደሚከተለው ያቀርበዋል።
በመርሃ ግብሩ ላይ ተስፋ የተሰኘው የ24 ሰዓት የቴሌቪዥን ስርጭት ተስፋ ብሮድካስቲንግ ኔትወርክ የተመረቀ ሲሆን፣ ዮቶር የተባለ ለቤተ ክርስቲያን አገልግሎት የሚውል ዮቶር Church Management System እንዲሁ ተመርቋል። የመክፈቻ ንግግር ያደረጉት የ Great Commission ብሔራዊ ዳይሬክተር ዶክተር ግርማ አልታዬ ብዙ ማንበብና መጻፍ በማይችሉ ማህበረሰቦች መካከል የኢየሱስ ፊልም አገልግሎት እንደ መጽሐፍ ቅዱስ ለብዙዎች ሕይወት ለውጥ ከፍተኛ አገልግሎት እንደሰጠ አስታውሰው፣ አሁን ደግሞ የ24 ሰዓት ስርጭት የሚጀምረው ተስፋ ቴሌቪዥን ጣቢያ ከኢትዮጵያ አንስቶ ወደ አጎራባች ሀገሮች ወንጌልን ለማድረስ ትልቅ ዕድል ይፈጥራል ብለዋል። የቴሌቪዥን ኔትወርኩ የኢየሱስን ፊልም ጨምሮ ከ200 በላይ ፊልሞችን በተለያዩ ቋንቋዎች ከማቅረብ ባሻገር የተለያዩ ዝግጅቶችን ለሚያቀርቡ የወንጌላውያን አማኞች የአየር ሰዓት ለማመቻቸት የተዘጋጀ እንደሆነ ተገልጿል። የኢየሱስ ፊልም የዓለም አቀፍ የዲጂታል ስትራቴጂ ዳይሬክተር ወንድም ምህረት በበኩላቸው ዮቶር የተሰኘው የቤተ ክርስቲያን አስተዳደር system የኢትዮጵያን ቤተ ክርስቲያን 10 ዓመት በቴክኖሎጂ ወደፊት የሚያሻግር ነው በማለት ገልጸዋል። በመቀጠልም ንግግር ያደረጉት የአፍሪካ የኢየሱስ ፊልም ዳይሬክተር በበኩላቸው ከጥቂት ዓመታት በፊት 44ቱን ቋንቋዎች ለማክበር በአዲስ አበባ መገኘታቸውን አስታውሰው፣ 60ኛው የኢየሱስ ፊልም በባይሶ ቋንቋ ሲመረቅ በመገኘታቸው የተሰማቸውን ደስታ ገልጸዋል። በመርሃ ግብሩ ላይ በእንግድነት የተገኙት የ Great Commission ዓለም አቀፍ ምክትል ፕሬዚዳንት ቃለ እግዚአብሔርን በማቅረብ ያገለገሉ ሲሆን፣ እግዚአብሔር ከኢትዮጵያ ለአፍሪካ ጭምር የሚሆኑ መሪዎችን እያሳደገ እንዳለ ገልጸው አጋርነት በሚል ርዕሰ ሀሳብ ላይ መልእክታቸውን አቅርበዋል። ባይሶ ቋንቋ በደቡብ ኦሞ አባያ ሐይቅ አካባቢ በባይሶ ሕዝብ ወይም በጊዲቾ ሕዝብ የሚነገር ቋንቋ ነው። የመረጃው ምንጭ ኤክሌሲያ ሚዲያ ነው።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አካባቢው ክልል በሌመን ክላስተር ለሚገኙ ከ10 አጥቢያዎች ለተውጣጡ መሪዎች በመንፈሳዊ መሪነትና በመንፈስ ቅዱስ ጥምቀትና ሙላት ርዕስ ላይ ትምህርት ተሰጠ። የደቡብ ምዕራብ አካባቢው ክልል በሌመን ክላስተር ለሚገኙ ከ10 አጥቢያዎች የተውጣጡ 60 መሪዎች የተገኙ ሲሆን፣ የክልሉ ፕሬዝዳንት መጋቢ እምሩ መልካሙ ለቤተክርስቲያን እድገትና መታነጽ እንዲሁም ለወንጌል አገልግሎት ጤናማና በመጽሐፍ ቅዱስ የታነጹ መሪዎች አስፈላጊ መሆናቸውን በመግለጽ ስልጠናው የተዘጋጀበትን ዓላማ በመንገር መርሃ ግብሩን አስጀምረዋል። ስልጠናውንም መጋቢ ንጉስ ለገሰ ስለ መንፈሳዊ መሪነት ሙሉ ቀን ያሰለጠኑ ሲሆን፣ በቀጣዩ ዕለትም ወንጌላዊ ገመቹ ቶሌራ በመንፈስ ቅዱስ ጥምቀትና ሙላት ዙሪያ የሙሉ ቀን ትምህርት እንደሰጡ ከቤተ ክርስቲያኒቱ ካገኘነው መረጃ ማወቅ ችለናል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የዓለም ስደተኞች መብቶች፣ ፍላጎቶችና ህልሞች እንዲሁም ስለ ደህንነታቸው አጽንኦት እንዲሰጥ አሳሰበ። በዚህ ሳምንት የሚታሰበውን የስደተኞች ሳምንት በማስመልከት ባስተላለፈው መልእክት በዓለም አቀፍ ደረጃ 43 ሚሊዮን ስደተኞችን ጨምሮ ቤታቸውንና ሰብአዊ መብቶቻቸውን ላጡ 120 ሚሊዮን በግዳጅ ከተፈናቀሉ ስደተኞች ጋር በአንድነት መቆም ተገቢ መሆኑን ገልጿል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ካሉት አራት የፕሮግራም አቅጣጫዎች አንዱ ስደተኞችን ያማከለ ፕሮግራም ቀርጾ አገልግሎት መስጠት ሲሆን፣ መጽሐፍ ቅዱስ በዘዳግም ምዕራፍ 10 ቁጥር 18 ለድሃ አደጉና ለመበለቲቱ ይፈርዳል፣ መብልና ልብስንም ይሰጠው ዘንድ ስደተኛውን ይወዳል የሚለውን መሰረት በማድረግ ለስደተኞች ጥበቃና እንክብካቤ የማካሄድ ስራ ውስጥ እንደሚሳተፍ ተገልጿል። በኢትዮጵያ የሉተራን መጽሐፍ ቅዱስ ተርጓሚዎች ሚስዮናውያን የሆኑት የፌደርዊዝ ቤተሰቦች የ2 ዓመት የአገልግሎት ጊዜያቸውን አጠናቀው ወደ ሀገራቸው ተመለሱ። በነበራቸውም የ2 ዓመት ቆይታ አቶ ፖል ፌደርዊዝ እና ቤተሰባቸው በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ትርጉም አገልግሎት ውስጥ ላበረከቱት አስተዋጽኦ፣ ለሰጡት አመራርና ላሳዩት ትጋት ቤተክርስቲያን አመስግናለች። ወደ ሀገራቸውን በመመለስ ለሚኖራቸው ቀጣይ የአገልግሎት ምዕራፍ ስኬት ቤተክርስቲያን ትጸልያለች ይላል ከቤተክርስቲያኒቱ ያገኘነው መረጃ። በአዲስ አበባ 27% የሚሆኑት ኢንተርኔት ተጠቃሚዎች በቀን 8 ሰዓት ኦንላይን ላይ ያሳልፋሉ ተባለ።
የመብቶችና ዲሞክራሲ እድገት ማዕከል ካርድ በኢትዮጵያ የኢንተርኔት አገልግሎት አጠቃቀምና ሁኔታን በተመለከተ በአዲስ አበባና አርባ ምንጭ የሚገኙ 810 የኢንተርኔት ተጠቃሚዎችን መረጃ በመሰብሰብ ጥናት የሰራ ሲሆን፣ በጥናቱ መሰረት በአዲስ አበባ 27.16% የሚሆኑት ኢንተርኔት ተጠቃሚዎች በቀን ለ8 ሰዓታት ኦንላይን ላይ እንደሚቆዩ በጥናቱ ታይተዋል። በተጨማሪም በከተማዋ ከፍተኛ ቁጥር ያለው ማለትም 35.3% የኢንተርኔት ተጠቃሚዎች በየቀኑ ለ4 ሰዓት ያህል ኦንላይን እንደሚቆዩም ያሳያል። በቀን ከ30 ደቂቃ በታች ኢንተርኔት ተጠቃሚዎች 0.74% ብቻ ሲሆኑ፣ 8.38% ተጠቃሚዎች ደግሞ ከ30 ደቂቃ እስከ 1 ሰዓት ኢንተርኔት ላይ ጊዜያቸውን የሚያሳልፉ ናቸው ይላል ጥናቱ። ጥናቱ የተሳታፊዎች ገቢ ላይ መሰረት በማድረግ ባወጣው መረጃ ከ0 እስከ 2500 ብር የሚያገኙ ሰዎች በአብዛኛው ከ30 ደቂቃ በታች ለሆነ ጊዜ ኦንላይን ላይ የሚቆዩ ሲሆን፣ በአንጻሩ ከ7000 እስከ 15,000 ብር እና ከ25,000 ብር በላይ ገቢ ያላቸው ኢንተርኔት ተጠቃሚዎች የበለጠ ኢንተርኔት ላይ ይቆያሉ ተብሏል። በተጨማሪም ከፍተኛ ገቢ ያላቸው ከተባሉት ማለትም ከ25,000 ብር በላይ ገቢ ያላቸው ሰዎች ኦንላይን ላይ ከ8 ሰዓታት በላይ የሚቆዩ እንደሆነ ማመልከቱን ቲክቫ ሜጋዚን ዘግቧል።
የቤጂንግ የውጭ ጥናቶች ዩኒቨርሲቲ በአማርኛ ቋንቋ ያሰለጠናቸውን ተማሪዎች አስመረቀ። የቻይናው ቤጂንግ የውጭ ጥናቶች ዩኒቨርሲቲ ለመጀመሪያ ጊዜ በአማርኛ ቋንቋ ትምህርት ያሰለጠናቸውን ተማሪዎች ሰኔ 20 አስመረቀ። ዩኒቨርሲቲው የአማርኛ ቋንቋ ተማሪዎችን ጨምሮ በተለያዩ የትምህርት ዘርፎች ያሰለጠናቸውን ተማሪዎች ሲያስመርቅ በቻይና የኢትዮጵያ ኤምባሲ ተወካዮች በፕሮግራሙ ላይ ታድመዋል። ዩኒቨርሲቲው በአማርኛ ቋንቋ ትምህርት መስጠቱን አድንቆ የተማሪዎች በአማርኛ ቋንቋ ሰልጥነው መመረቅ በኢትዮጵያና በቻይና መካከል ያለውን የሕዝብ ለሕዝብ ግንኙነት የበለጠ ለማጠናከር አስተዋጽኦ እንደሚኖረው ገልጿል። በቀጣይም የቤጂንግ የውጭ ጥናቶች ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጂያ ዲዢዮንግ የተመራ ልዑክ በመጪው ሐምሌ ወር በአዲስ አበባ ጉብኝት ያደርጋል መባሉን ከቻይና የኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍን። በኦክላሆማ ትምህርት ቤቶች መጽሐፍ ቅዱስን በአስቸኳይ ማስተማር እንዲጀምሩ ታዘዙ። የኦክላሆማው ትምህርት ቤት በግዛት ውስጥ ያሉ የሕዝብ ትምህርት ቤቶች መጽሐፍ ቅዱስን በትምህርት ስርዓታቸው በአስቸኳይ እንዲያካትቱ አዘዘ። የግዛቱ የትምህርት የበላይ ተቆጣጣሪ የሆኑት ሪፐብሊካኑ ሪያን ዋልተርስ የተላከው መመሪያ አፋጣኝና ጥብቅ ተፈጻሚነትን የሚፈልግ አስገዳጅ ደንብ ነው ይላል። መመሪያው ከ11 እስከ 18 ዕድሜ ባላቸው በሁሉም የሕዝብ ትምህርት ቤት ተማሪዎች ላይ ተፈጻሚ ይሆናል ተብሏል። ይህ መመሪያ የወጣው የሉዊዚያን ገዢ በግዛት ውስጥ ባሉ በሁሉም የሕዝብ ትምህርት ቤቶች አስርቱን ትእዛዛት ግድግዳ ላይ እንዲለጥፉ የሚያዝ ሕግ ከፈረሙ ከአንድ ሳምንት በኋላ ነው። ዋልተርስ ሐሙስ ዕለት በሰጡት መግለጫ መጽሐፍ ቅዱስ የአሜሪካ ታሪካዊና ባህላዊ መሰረት ነው ሲሉ ገልጸውታል። ያለ መጽሐፍ ቅዱስ መሰረታዊ እውቀት የኦክላሆማ ተማሪዎች የሀገራችንን መሰረት በትክክል መረዳት አይችሉም በማለት በግዛቱ የመጽሐፍ ቅዱስ ትምህርት መሰጠት ያለበትን ምክንያት መግለጻቸውን ኤፒ የዜና አገልግሎትን ዘግቧል። ሩሲያ በሀገሯ የሚገኙትን ስደተኞች ዜግነት ከሰጠች በኋላ ከዩክሬን ጋር እንዲዋጉ እያሰለፈቻቸው ነው የተባለ ሲሆን እስካሁን 10,000 ስደተኞችን ወደ ጦር ግንባር አሰማርታለች ተብለዋል። በሚሊዮን የሚቆጠሩ የመካከለኛው እስያ ስደተኞች በሩሲያ የሚኖሩ ሲሆን ያለ ፍላጎታቸው በግዳጅ ለውጊያ እየተመለመሉ መሆኑ ታውቋል። በአሁኑ ወቅት ወደ ሩሲያ የሚገቡ አዳዲስ ስደተኞች የሩሲያን ዜግነት ለማግኘት በወታደርነት ለማገልገል መመዝገብ ይኖርባቸዋል። በመጋቢት ላይ በሞስኮ በነበረ ኮንሰርት ላይ በተፈጸመ የሽብር ጥቃት 140 ሰዎች መሞታቸውን ተከትሎ በሩሲያ የጸረ ስደተኞች ንቅናቄ ተባብሶ ቀጥሏል።
በአልኮልና በአደንዛዥ እጽ አጠቃቀም ምክንያት በየዓመቱ ከ3 ሚሊዮን በላይ ሰዎች እንደሚሞቱና አብዛኛዎቹ ወንዶች መሆናቸውን WHO ገለጸ። የዓለም ጤና ድርጅት ከ15 ዓመትና ከዚያ በላይ የሆኑ ሰዎችን መረጃ በመሰብሰብ በዓለም አቀፍ ደረጃ የእጽ አጠቃቀምን በስፋት የቃኘ አዲስ ሪፖርት አውጥቷል። ዝርዝር መረጃውን ነጻነት ዋቁማ እንደሚከተለው ታቀርበዋለች።
የዓለም ጤና ድርጅት WHO ያወጣው አዲስ ሪፖርት እንደሚያሳየው በዓመት 2.6 ሚሊዮን ሰዎች በአልኮል መጠጥ ምክንያት ይሞታሉ ብሏል። ከሟቾች መካከል 4.7% የሚሆኑት በአልኮል መጠጥ ምክንያት የሞቱ ሲሆኑ 0.6 ሚሊዮን የሚሞቱት በ psychoactive እጽ አጠቃቀም ምክንያት መሆኑን ገልጿል። በ2019 መረጃ ላይ ተመስርቶ በተሰራው በዚህ ጥናት መሰረት 2 ሚሊዮን የሚሆኑ ሟቾች ወንዶች ሲሆኑ በአልኮል መጠጥ ምክንያት የሞቱ ናቸው ብሏል። 400 ሺህ የሚሆኑት ሟቾች ደግሞ በአደንዛዥ እጽ ምክንያት የሞቱ ወንዶች ናቸው። በሪፖርቱ መሰረት በ2019 ዓ.ም 2.6 ሚሊዮን ሰዎች በአልኮል መጠጥ ምክንያት ለሞት ተዳርገዋል። ከዚህ ውስጥ 1.6 ሚሊዮን የሚሆኑት ተዛማጅነት በሌለው በሽታ የሞቱ ሲሆኑ 724 ሺህ የሚሆኑት ደግሞ ጠጥቶ በማሽከርከር፣ ከመጠጥ በኋላ በሚፈጠር ጠብና ራስን በመጉዳት የተመዘገበ ነው ብሏል። በአልኮል መጠጥ ምክንያት ከሚሞቱ ሰዎች መካከል ሁለት ሶስተኛ የሚሆኑት ወንዶችና እድሜያቸው ከ20 እስከ 39 የሆኑ ሲሆኑ ከፍተኛ የሟቾች ቁጥር የተመዘገበው በአውሮፓና በአፍሪካ ነው ብሏል የዓለም ጤና ድርጅት ሪፖርት።
ተመልካቾች፣ የዕለቱን ዜና ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። ላለፉት 44 ዓመታት የኢየሱስን ፊልም በተለያዩ ቋንቋዎች በማስተርጎም ወንጌልን ሲያበስር የቆየው Great Commission Ministry 60ኛ ቋንቋውን የኢየሱስን ፊልም በባይሶ ቋንቋ አስመረቀ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አካባቢው ክልል በሌመን ክላስተር ለሚገኙ ከ10 አጥቢያዎች ለተውጣጡ መሪዎች በመንፈሳዊ መሪነትና በመንፈስ ቅዱስ ጥምቀትና ሙላት ርዕስ ላይ ትምህርት ሰጠ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የዓለም ስደተኞች መብቶች፣ ፍላጎቶችና ህልሞች እንዲሁም ደህንነታቸውን አጽንኦት እንዲሰጥ አሳሰበ። በአዲስ አበባ 27% የሚሆኑት ኢንተርኔት ተጠቃሚዎች በቀን 8 ሰዓት ኦንላይን ላይ ያሳልፋሉ ተባለ። የቤጂንግ የውጭ ጥናቶች ዩኒቨርሲቲ በአማርኛ ቋንቋ ያሰለጠናቸውን ተማሪዎች አስመረቀ። ከውጪ በአልኮልና በአደንዛዥ እጽ አጠቃቀም ምክንያት በየዓመቱ ከ3 ሚሊዮን በላይ ሰዎች እንደሚሞቱና አብዛኛዎቹ ወንዶች መሆናቸውን WHO ገለጸ። በኦክላሆማ ትምህርት ቤቶች መጽሐፍ ቅዱስን በአስቸኳይ ማስተማር እንዲጀምሩ ታዘዙ። ለዛሬ የነበሩን ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ነጻነት ዋቁማና ታምራት ሞቲ እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር በጋራ ቆይታ አድርገናል። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁ እንድትሆኑ በአክብሮት ጋበዝን። ሰላም ቆይታ።